በበለደ ወይኔ አካባቢ 17 የኢትዮጵያ ወታደሮች መገደላቸው፣ በአርባ ምንጭ ከተማ ከ10 በላይ ፖሊሶች እስከ ጦር መሳሪያቸው መጥፋታቸው፣ አቶ ኃይለማርያም ደሳለኝ በጥብቅ የደህንነት ጥበቃ ስር ሆነው የፓርላማ አባላትን ማነጋገራቸው፣ አቶ ኃይለማርያም ደሳለኝ በፖሊስ ተገደው ፍርድ ቤት እንዲቀርቡ መጠየቁ የሚሉትና ሌሎችንም መረጃዎች አጠናቅረን ቀርበናል። ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ ከዕለቱ ዜና ጋር አብሬያችሁ የምቆየው አገኘሁ ጌታቸው ነኝ። በበለደ ወይኔ አካባቢ 17 የኢትዮጵያ መከላከያ ሰራዊት ወታደሮች ተገደሉ። የኢሳት ምንጮች እንደገለጹት ከ5 ቀናት በፊት በበለደ ወይኒ በሚባለው የሶማሊያ ግዛት ውስጥ 17 ወታደሮች ማንነታቸው ባልታወቁ ኃይሎች ተገድለዋል። የተወሰኑ ወታደራዊ ተሽከርካሪዎችም ተቃጥለዋል። ጥቃቱን ያደረሱት ኃይሎች የኢትዮጵያ ጦር ዩኒፎርም የለበሱና አማርኛ የሚናገሩ ናቸው። በቅርቡም ሀርት ሸክ ላይ በሶማሌ ልዩ ኃይል ላይ ጥቃት ተፈጽሟል። ይህ ማንነቱ ያልታወቀ ቡድን ላለፉት 8 ወራት በአካባቢው እየተንቀሳቀሰ በኢትዮጵያ ጦር ላይ ጉዳት ሲያደርስ መቆየቱን ምንጮች ይገልጻሉ። ጥቃቱ መፈጸሙን በተመለከተ በአገዛዙ በኩል ምንም አይነት መግለጫ እስካሁን አልተሰጠም። ነገር ግን የሶማሌ ልዩ ኃይልም ሆነ የመከላከያ ሰራዊት አባላት ይህን ማንነቱ ያልታወቀ ኃይል ለማደን ተደጋጋሚ ሙከራዎችን ቢያደርጉም እስካሁን እንዳልተሳካላቸው ምንጮቻችን አክለው ይገልጻሉ። በአርባ ምንጭ ከተማ ፖሊሶች እስከ ጦር መሳሪያቸው መጥፋታቸው ታወቀ። የአካባቢው የፖሊስ ምንጮች እንደገለጹት በቅርቡ የኡራኤል በዓል ሲከበር ለጥበቃ ከተላኩ ፖሊሶች መካከል የተወሰኑ ፖሊሶች ሙሉ ትጥቃቸውን ይዘው ጠፍተዋል። በበዓሉ ላይ ከሰንደቅ ዓላማው ጋር በተያያዘ መጠነኛ የሆነ አለመግባባት በሕዝቡና በፖሊሶች መካከል ተፈጥሮ ነበር። ሕዝቡ አንመካም በጉልበታችን የሚል ዝማሬ እያሰማ ታቦቱን አጅቦ መጓዙን የገለጹት ምንጮች ግጭት ይፈጠራል ተብሎ ቢፈራም ዝግጅቱ በሰላም መጠናቀቅ ችሏል። በዝግጅቱ ላይ ከነበሩ ፖሊሶች መካከል የተወሰኑ ፖሊሶች ወደ ጽሕፈት ቤታቸው ተመልሰው ሪፖርት አለማድረጋቸውና ጠፍተዋል ተብሎ እምነት መያዙን ምንጮች ይገልጻሉ። በሌላ በኩል ደግሞ በርካታ የአርባ ምንጭ ዩኒቨርሲቲ ተማሪዎች መታሰራቸውም ተሰምቷል። በቅርቡ የተማሪዎች አመራሮችን ለመምረጥ በተደረገው ስብሰባ ላይ ተማሪዎች የተለያዩ ሀሳቦችን በመያዛቸው ለመስማማት ሳይችሉ መቅረታቸውን የሚገልጹት ምንጮች ምሽት ላይ የግቢው የዕቃ መጋዘን መጋየቱንና ከዚሁ ጋር ተያይዞ 20 የሚሆኑ ተማሪዎች እንታሰራለን በሚል ፍርሃት ከግቢው ሲጠፉ የተወሰኑ ተማሪዎች ደግሞ በቁጥጥር ስር ውለዋል። ተማሪዎቹ ከቃጠሎ ጋር ግንኙነት ይኑራቸው አይኑራቸው እስካሁን የታወቀ ነገር የለም። ከዚሁ ከአርባ ምንጭ ሳንወጣ ቦንኬ በሚባል አካባቢ አንድ ከወለጋ አካባቢ የመጣ በኤሌክትሪክ መስመር ዝርጋታ ላይ ይሰራ የነበረ ግለሰብ መቶ አለቃ ኤርሚያስ የሚባል የአካባቢ ፖሊስ ተኩሶ የገደለው ሲሆን ሕዝቡ ፖሊሱን በመክበብ በቁጥጥር ስር አውሎ ለፖሊስ ማስረከቡን የደረሰን መረጃ አመልክቷል። አቶ ኃይለማርያም ደሳለኝ የፓርላማ አባላትን በጥብቅ የደህንነት ቁጥጥር ስር ሆነው አነጋገሩ። በኢህአዴግ አባላት የተያዘው የፓርላማው ከቅርብ ጊዜያት ወዲህ መደበኛ ስብሰባዎችን እስከ ማቋረጥ የደረሰ ሲሆን ለዚህ ምክንያቱም በአገሪቱ እየተቀጣጠለ ያለውና መቋጫ ሊገኝለት ያልቻለው ህዝባዊ አመፅና ግድያ እንደሆነም ታውቋል። በተለይ ባለፈው ሳምንት የኦሮሞ ብሔራዊ ዲሞክራሲያዊ ድርጅት ኦህዴድ እና የብሔረ አማራ ዲሞክራሲያዊ ድርጅት ብአዴን አባላት የሆኑት የምክር ቤት እንደራሴዎች እጅግ አሳሳቢ ደረጃ ላይ በደረሰው በአገሪቱ ወቅታዊ ሁኔታ ዙሪያ ለምናነሳቸው ጥያቄዎች አቶ ኃይለማርያም በአካል ተገኝተው ምላሽ ካልሰጡ ከእንግዲህ አንሰበሰብም በማለት በማደማቸው ስብሰባው መቋረጡ ይታወቃል። ይህን ተከትሎ አቶ ኃይለማርያም በትናንትናው ዕለት የፓርላማ አባላቱን በዝግ ስብሰባ ያነጋገሩ ሲሆን ለ3 ሰዓታት የዘለቀው ይህ ስብሰባ ለታማኝ መገናኛ ብዙሃን ሳይቀር በመከልከሉ አባላቱ በምን ጉዳይ ላይ እንደተነጋገሩ እስካሁን ለማወቅ አልተቻለም። በአካባቢው ከፍተኛ የደህንነት ጥበቃ የተደረገ መሆኑን ሁሉም ተሰብሳቢዎች ማንኛውንም አይነት የኤሌክትሮኒክስ ዕቃዎችን ውጭ አስቀምጠው እንዲገቡ መደረጉንና አጠቃላይ ፍተሻው ከዚህ በፊት ከነበሩት ሁሉ ከፍተኛ እንደነበርም ታውቋል። አቶ ኃይለማርያም ደሳለኝ በፖሊስ ተገደው ፍርድ ቤት እንዲቀርቡ ተጠየቀ። በተከሳሾች በመከላከያ ምስክርነት ተቆጥረው መቅረብ ያልቻሉት አቶ ኃይለማርያም ደሳለኝ በፖሊስ ተገደው ፍርድ ቤት በመቅረብ እንዲመሰክሩላቸው የአቶ በቀለ ገርባ ጠበቃ ጠየቁ። አቶ ኃይለማርያምን የመከላከያ ምስክር አድርገው የቆጠሯቸው የኦሮሞ ፌዴራሊስት ኮንግረስ አመራሩን አቶ በቀለ ገርባን ጨምሮ በነ ጉርሜሳ አያኖ የክስ መዝገብ ከአንደኛ እስከ አራተኛ ድረስ ያሉት ተከሳሾች ናቸው።
ቀደም ሲል ፍርድ ቤቱ አቶ ኃይለማርያም ደሳለኝ ቀርበው እንዲመሰክሩ ትዕዛዝ ልኮ የነበረ ቢሆንም የጠቅላይ ሚኒስትሩ ጽሕፈት ቤት አቶ ኃይለማርያም ደሳለኝ በጊዜ መጣበብ ምክንያት መቅረብ እንዳልቻሉ ለፍርድ ቤቱ መልስ ሰጥቷል። ተከሳሾቹ ጠበቃ አቶ አማሃ መኮንን በበኩላቸው የጠቅላይ ሚኒስትሩ ጽሕፈት ቤት የሰጠው ምላሽ አቶ ኃይለማርያም ቀርበው መመስከር አይችሉ ይሁን ወይም በጊዜ መጣበብ ሳቢያ አልተመቻቸውም የሚል መሆኑ ግልጽ እንዳልሆነ በመጥቀስ ምላሹ መመስከር አይችሉም ከሆነ ትክክል ስላልሆነ የሚመቻቸው ጊዜ ተጣርቶ እንዲመሰክሩ ይመቻች ሲሉ ጠይቀዋል። ከዚህ በላይ አራተኛ ተከሳሽ የሆኑት አቶ በቀለ ገርባ አቶ ኃይለማርያም ደሳለኝ በመከላከያ ምስክርነት የጠሯቸው በግለሰብ ደረጃ ሆኖ ሳለ የጠቅላይ ሚኒስትሩ ጽሕፈት ቤት መልስ መስጠቱ አግባብ እንዳልሆነ ጠበቃ አማሃ ተናግረዋል። ጠበቃው አክለውም ለፍርድ ቤት የተሰጠው መልስ መጥተው አይመሰክሩም የሚል ከሆነም በፖሊስ ተገደው እንዲመሰክሩላቸው ፍርድ ቤቱን ጠይቀዋል። አቃቤ ሕግ በበኩሉ አቶ ኃይለማርያም የሚደርሷቸውን ደብዳቤዎች የሚቀበለው ጠቅላይ ሚኒስትሩ ጽሕፈት ቤት በመሆኑ ምላሽ መስጠቱ አግባብ እንደሆነ በመጥቀስ ከተሰጠው መልስ አንጻር የጠቅላይ ሚኒስትሩ ምስክርነት እንዲተላለፍ ጠይቋል። ጠበቃ አማሃ መኮንን እንዳስረዱት ግን አቶ ኃይለማርያም ደሳለኝ ምስክር ሆነው እንዲቀርቡ ቀድሞ በችሎት የተወሰነ በመሆኑ አቃቤ ሕግ ያነሳው ጥያቄ አግባብ አይደለም ብለዋል። ከአቶ ኃይለማርያም ውጪ በመከላከያ ምስክርነት የተጠቀሱት አቶ ለማ መገርሳ፣ ዶክተር አብይ አህመድ፣ ወይዘሮ ጫልቱ ሰኒ እና አቶ አባዱላ ገመዳ ትዕዛዙ የተላከላቸው ቢሆንም ትዕዛዙ ለመድረሱ ማረጋገጫ ደረሰኝ እንዳላገኙ ጠበቃው ገልጸዋል። ቀደም ሲል ለባለስልጣናቱ ትዕዛዝ መላክ ስለማይችሉ ፍርድ ቤቱ እንዲልክላቸው በጠየቁት መሰረት ፍርድ ቤቱ ያ እንዲሆን ወስኖ የነበረ ቢሆንም የፍርድ ቤቱ ጽሕፈት ቤት ከፍርድ ቤቱ ትዕዛዝ ውጪ ጠበቆችን ራሳችሁ አድርሱ የሚል ምላሽ መስጠቱን ጠበቃው ገልጸዋል። ከባለስልጣኑ በተጨማሪ የአራተኛ ተከሳሽ መከላከያ ምስክር የሆኑት አቶ አንዱዓለም አራጌም አልቀረቡም። ይሁንና የትዕዛዙን ለአቶ አንዱዓለም አራጌ እንድታደርስ የተመደበችው ቂሊንጦ ማረሚያ ቤት ጉዳይ አስፈጻሚዋ ትዕዛዙን አድርሻለሁም ብላለች። ይህ በእንዲህ እንዳለ የአቶ በቀለ ገርባ የጤና ሁኔታ ከቀን ወደ ቀን አሳሳቢ ደረጃ ላይ መድረሱን የሚያመለክቱ መረጃዎች እየወጡ ነው። ከፍ ባለ የደም ግፊት የሚሰቃዩት አቶ በቀለ በአሁኑ ሰዓት እግሮቻቸው ተሳስረው እንደ ልብ መራመድ እየተሳናቸው ቢሆንም የእስር ቤቱ ኃላፊዎች ተገቢውን ሕክምና እንዲያገኙ ሊፈቅዱላቸው አልቻሉም። መረጃዎች እንደሚጠቁሙት አቶ በቀለ ገርባ በአስቸኳይ ሕክምና የማያገኙ ከሆነ paralyze ሊሆኑ ወይም ሕይወታቸው አደጋ ላይ ሊሆን እንደሚችል ይጠቁማሉ። በርካታ ኢትዮጵያውያን ለአቶ በቀለ አስቸኳይ ሕክምና እንዲደረግላቸው እየጠየቁ ቢሆንም በህወሓት ሹሞች ትዕዛዝ የሚዘወረው እስር ቤት ግን በክልከላው ጸንቶበታል። በአዲስ አበባ ከተማ ነባር የቀበሌ ቤት ነዋሪዎችን የሚያፈናቅል አዲስ መመሪያ ስራ ላይ ሊውል ነው። ህዝባዊ እምቢተኝነቱ በፈጠረው ጫና ምክንያት አዲስ አበባ ከተማ ውጪ ያሉትን መሬቶች መቀራመት ያልቻሉት የህወሓት ኢህአዴግ ካድሬዎች በአሁኑ ወቅት የመዲናዋ ውስጥ የሚገኙትን የቀበሌ ቤቶች በእጃቸው የማስገባት ዘመቻ ጀምረዋል። በልማት ስም ነባር የከተማዋን ነዋሪዎች ካለምንም ካሳ በኮንዶሚኒየም ቤት ዕጣ እያሉ በማንሳት ቦታዎችን ለታማኞቻቸው ለማስያዝ እንዲመቻቸው አዲስ የማፈናቀያ አፈጻጸም መመሪያም አውጥተዋል። ዕጣ ለማይደርሳቸውና ዕጣው ደርሷቸውም የመስራት አቅም ለሌላቸው የከተማዋ ነዋሪዎች የተዘጋጀ ምንም አይነት ቅድመ ሁኔታዎች የሉም። በአዲሱ መመሪያ ላይ ለዘመናት በወላጆቻቸው ቤት ውስጥ የኖሩ ዜጎች ከነ ቤተሰቦቻቸው ካለምንም ቅድመ ሁኔታ ለማስወጣት አስገዳጅ መመሪያዎች በከተማው መስተዳደር በማውጣት ከክፍለ ከተማዎች እስከ ቀበሌ መዋቅር ድረስ ተፈጻሚ ለማድረግ ጥረት መጀመሩን ምንጮች ይገልጻሉ። በከፍተኛ የኑሮ ውድነት፣ የመጓጓዣ እጥረት፣ የመሰረተ ልማት እጦት የሚሰቃየው የመዲናዋ ነዋሪ ሁሉ ቅጣቶች ሳያንሰው ከመኖሪያ ቀዬው እንዲፈናቀል ለማድረግ መታቀዱ የስርዓቱን ጭካኔ ማሳያ ነው ሲሉ ነዋሪዎቹ በምሬት ይገልጻሉ። ከሕግ አግባብ ውጪ ኮንዶሚኒየም ቤቶችን ካለ ዕጣ በእጃቸው ያስገቡት የገዢው ፓርቲ ካድሬዎች ኮንዶሚኒየማቸውን አከራይተው መጠቀማቸው ሳያንስ የነባሩን ነዋሪ ቤት ለመውሰድ ቤት ለቤት በመዞር ምዝገባ በማድረግ ላይ ናቸው። ከክፍለ ከተሞችና ቀበሌዎች ጋር የጥቅም ሰንሰለት ግንኙነት ያላቸው ደላሎችም ይህን አጋጣሚ በመጠቀም ቤታችሁን እንዳትለቁ እናስደርጋለን በማለት መማለጃ ጉቦ መቀበል መጀመራቸውን ምንጮቻችን አክለው ገልጸዋል። ከ40 ዓመታት በላይ በቀበሌ ቤቶች ውስጥ ኖረው ልጅና የልጅ ልጆችን ያፈሩ ዜጎች በሀገራቸው የሁለተኛ ዜግነት ስሜት እንዲሰማቸው እየተደረጉ ነው። የከተማው መስተዳድር በልማት ስም ምንም ሳይሰሩበት ለዘመናት መሬቱን አጥረው ያስቀመጡትን ሼክ መሐመድ ሁሴን አላሙዲን ንብረት የሆኑት የሚድሮክ እህትማማች ድርጅቶችን ጨምሮ የተለያዩ ሀገራት ኤምባሲዎች የመሬት ይዞታን አስመልክቶ መመሪያው ያለው አንዳች ነገር የለም። በሌሎች ሀገራት ባልተለመደ መልኩ የተለያዩ ሀገራት ኤምባሲዎችና የረድኤት ድርጅቶች መጠነ ሰፊ መሬቶችን በቁጥጥራቸው ስር ማድረጋቸው የሀገሪቷን ባለቤት አልባነት ማሳያ ተደርጎ ይወሰዳል ሲሉ ባለሙያዎች አስተያየታቸውን ይሰጣሉ።
ባለፈው ዓመት የኳታር ባለሀብት ድሃዎችን አፈናቅለው ያዘጋጁላቸውን መሬት አልወስድም ማለታቸው ይታወሳል። በኦሮሚያ ክልል የኤችአይቪ ኤድስ ስርጭት አሳሳቢ ደረጃ ላይ የደረሰባቸውን 10 ከተሞች ተለዩ። የኦሮሚያ ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማን በመጥቀስ የመንግስት መገናኛ ብዙሃን እንደዘገቡት ቫይረሱ ከተስፋፋባቸው ከተሞች ውስጥ ነገሌ ቦረና፣ አዳማ፣ ነቀምቴ፣ ሞጆ፣ ጅማና አምቦ በዋነኝነት ይገኙበታል። በእነዚህ ከተሞች የቫይረሱ ስርጭት እስከ 8% ድረስ ማሻቀቡን የጠቆሙት ኃላፊው በተለይ በከተሞቹ የሚኖሩት ወጣቶችና ሴቶች ለቫይረሱ የተጋለጡ ቀዳሚ የህብረተሰብ ክፍሎች መሆናቸውንም አመልክተዋል። የስርጭቱ መጠኑ ከፍ ያለበት ዋነኛው አበይት ምክንያትም በከተሞቹ የሱስ ማዘውተሪያ ቦታዎች መስፋፋታቸው እንደሆነ በጥናት መጠቀሱን ዶክተር ደረጀ ተናግረዋል። እንደ ኃላፊው መግለጫ የኤችአይቪ ኤድስ ስርጭት ከፍ ባለባቸውና በበሽታው በየዓመቱ ከፍተኛ ሰው ከሚሞትባቸው ክልሎች ውስጥ አንዱ የኦሮሚያ ክልል ነው። በአሁኑ ወቅት በክልሉ ከ203 ሺህ በላይ ሰዎች ከቫይረሱ ጋር እንደሚኖሩ ከቢሮ የወጣ መረጃ ያመለክታል። እንዲሁም በየዓመቱ በክልሉ ከ5,000 ሰዎች በላይ በቫይረሱ ይያዛሉ። በየዓመቱ በክልሉ በበሽታው ከ1,000 ሰዎች በላይ ሕይወታቸውን እንደሚያጡም ከዶክተር ደረጀ ገለጻ ለመረዳት ተችሏል። ተመልካቾቻችንና አድማጮቻችን ዜናዎቻችን የእስካሁኖቹ ነበሩ። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ።